በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የክርስቶስ ቤተሰቦች፣ እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። በምሕረትና በቸርነቱ ጠብቆ ለዚህ ሰዓትና ለዚህ ችለት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን፣ አሜን። አትለይምና እናቱ እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን እመ አምላክ ወላዲተ አምላክ ክብር ምስጋና ለእሷ ይሁን፣ አሜን። ቅዱሳን ጻድቃን፣ ሰማዕታት፣ ደናግላን እንደየክብራቸው እንደየማዕረጋቸው ክብር ምስጋና ለእነሱ ይሁን፣ አሜን። በዕለቱ ታስበው ለሚውሉ ቅዱሳን በዓላት፣ ጻድቃን፣ ሰማዕታት በዓላት እንኳን አደረሳችሁ አደረሰን። የቅዱሳኑ ረድኤት በረከት ከሁላችን ጋር ይሁን፣ አሜን። እህት ወንድሞቼ፣ ዛሬም እንደተለመደው አጠር ያለ ግጥም ይዤላችሁ መጥቻለሁ። የግጥሜ ርዕስ ሀገሬ ይላል። ሀገሬ አንቺ ነሽ ሀገረ እግዚአብሔር፣ የአዳም ዘር መገኛ ኢየሩሳሌም። በመጨረሻው ቀን ንጉሡ ሲመጣ ነፍሴን ሊታደጋት ከእሳት መንጋጋ በመስቀል ላይ ሆኖ ስለ እኔ ተወጋ። በወንበዴ መሃል አቆሙት ንጉሡን ሳዶርና አላዶር፣ ዳናትና አዴራ፣ ሮዳስም ሆነ የጌታ መከራ። ሄሮድስ ደስ አይበልህ ሲሰቀል ንጉሡ፣ ክንዱ የማይዝል ነው ያቆመ መቅደሱ። ሰማይና ምድር ጌታቸውን አውቀው ተንቀጠቀጡለት ከመሬቱ ሆነው። ፀሐይም ጨለመ ከዋክብት ረግፎ የቤተ መቅደሱን መጋረጃ ገፎ። ግዑዛን ፍጥረታት ጌታን ሲፈሩት እንዴት ያቅተናል የእጆቹ ፍጥረት። አከበረን እኛን በእጁም አበጃጀን የኃጢአትን አርቆ ጽድቅን አስተማረን። አንቺ ኢየሩሳሌም እንደምን ታደልሽ፣ የዓለሙ ንጉሥ ተገለጠብሽ፣ ዳግም ምጽአቱን የምናይብሽ፣ ዳግም ምጽአቱን የምናይብሽ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።